በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአደራ ልጆች፣ በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምሕረትና ቸርነቱ ብዙ የሆነ በቅድስና ቅዱስ በንጽህና ንጹሕ በበረከትና በምሕረት የሞላ አምላካችን እግዚአብሔር መንፈሳዊ ወግን እንጫወት ከመቅደሱ ሆነን ቃሉን እንሰማ ዘንድ በዚህ ስፍራ ስለሰበሰበን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ከአባቶቻችን ጋር አብሮ ወንጌልን የሰበከ ያስተማረ የመከረ ሁሉን ከልባቸው እንዲቀበሉ ያደረገ የአባቶቻችን አምላክ እግዚአብሔር የሚረባንና የሚጠቅመንን ነገር እንዲሰጠን አሁንም የአምላካችን ቅዱስ ፈቃድ ይሁንልን። እሺ፣ ዛሬ እንግዲህ የምንነጋገረው ኦርቶዶክሳዊ መንፈሳዊነት የሚለውን ማንነት ብለን እያዝን እንናገርበታለን። ያው መንፈሳዊ ማለት ኦርቶዶክሳዊ ማንነት ማለት። ስለዚህ ኦርቶዶክስ መሆን የሚገባው የህይወት ልኬቱ አንተ ማነህ፣ የት ነበርክ፣ ከምን ዋልክ፣ ከእጅ ምን አለህ የሚል የሚጠይቅ አምላክ እግዚአብሔር ሲነሳ ማንነትን ነውና የሚጠይቀው። ቤተክርስቲያን መንፈሳዊነትን ሁሌም እንደምታስተምረው ሁሉ መንፈሳዊ ወይም ደግሞ ኦርቶዶክሳዊ ማንነት ወይም ደግሞ ኦርቶዶክሳዊ መንፈሳዊነት እያልን እንሄዳለን። አሁን ማንነትን ብለው መንፈሳዊነትን ብለው አብረን በአንድ አይነት መንፈስ እንድንቀበለው ለማለት ነው። በመጀመሪያ ትምህርታችን ኦርቶዶክሳዊ ነውና ኦርቶዶክስ የሚለው ትምህርት በተምህሮ ወይም ደግሞ በነገረ መለኮት ሲነሳ ርትዕት፣ እውነተኛ፣ ቀጥ ያለች፣ የቀደመች የሚል ትርጓሜ አለው። እንዲሁ ደግሞ ኦርቶዶክሳዊነትን ደግሞ በማንነት ሲገለጥ እጅግ እጅግ ጽኑ የሆነ ነገር ነው። በጣም ብዙ ሰዎች በክርስትና ሕይወት ውስጥ አማራጭ መንገድ ወይም ደግሞ አቋራጭ ነገር እንዳለ ያስባል። ክርስትና ወይም ደግሞ ኦርቶዶክሳዊ ማንነት ውስጥ ግን ኦርቶዶክስ የሚለውን ነገር ስናነሳ ሊነኩ የማይገባቸው ሁልጊዜም አማራጭ የሌላቸው መንገዶች አሉ። በቀላሉ አሁን እኔ የቆምኩበት ቦታ ጋር መጀመሪያ የቆመው ማን ነው? እዚህ ጋር መጀመሪያ ላይ የቆመው ክርስቶስ ነው አይደል? የአዲስ ኪዳን መምህር፣ የሁላችን ቤዛ፣ ፍጹም ጻድቅና ቅዱስ የሆነ በባህሪው ቅድስና ገንዘቡ የሆነ ጌታ እዚህ ቦታ ጋር ለመቆም የሚገባ ምንነት አለ፣ ማንነት አለ። ስለዚህ እዚህ ቦታ ላይ የቆመው መምህር ቆሞ ለማስተማር ሲጀምር መጀመሪያ የሰራው ስራ ክርስቶስ ያስተማረው ትምህርት በቃል ብቻ ነው እንዴ? አይደለም አይደል? በቃልና በተግባር ያልተኖረ ምንነትን በክርስትና ውስጥ ማሳየት አይቻልም። ኦርቶዶክስ ማለት ትምህርቷ አስተምህሯን ስናየው የሚኖር ማንነት ነው። የሚኖር ማንነት ማለት ደግሞ በቃልና በተግባር የሚገለጥ ነገር ማለት ነው። ክርስቶስ በወንጌል ላይ ትምህርት አስተምሯል። እንግዲህ እኛ ሁሉን እንለዋለን። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ሊቀ ካህናት አይደለም የምንለው፣ ሊቀ ነቢያት እንለዋለን። የነገሮች ሁሉ ከፍታ፣ የነገሮች ሁሉ ላዕላይ ማን ነው? ክርስቶስ ነው። ተንጠላጥለን ብንወጣ የምንደርሰው ማን ጋር ነው? ክርስቶስ ጋር ነው የምንደርሰው። ስለዚህ ክርስቶስ በመዋዕለ ሥጋው ባስተማረበት ትምህርቱ በሙሉ መጀመሪያ ምን እያለ አስተምሮ ነበረ? እኔ የዋህ የዋህ በልቤም ትሑት ነኝና ከእኔ ተማሩ። እኔ በልቤ የዋህ ትሑትም ነኝና ከእኔ ተማሩ አለና መጀመሪያ የአፋውን ትምህርት አስተማረ። የአፋውን ትምህርት መከረ፣ አስተማረ፣ ዘከረ ማለት ነው። ከዚያ ድጋሚ ደግሞ የክብሩን ማንነት ደግሞ አሳያቸው። የክብሩን ማንነት ሲያሳያቸው እነርሱ መሆን የሚችሉትን መሆን ከሚገባቸው በላይ በታችም ሆኖ አሳያቸው። ምክንያቱም ክርስቶስ በመዋዕለ ሥጋዌው ሲያስተምር ምንድን ነበር ይናገር የነበረው? እናንተ በእኔ ብታምኑ እኔ የማደርገውን ታደርጋላችሁ፣ እኔ ከማደርገውም የበለጠ ታደርጋላችሁ እያለ እያስተማራቸው ነው። ነገር ግን ለሚያምን ሁሉ እንደሚቻለው ግን እያስደረገ ያሳየው ነበር። እያደረገ እያስደረገ ያሳያቸው ነበር። በማቴዎስ ወንጌል ምዕራፍ 14 ላይ የምንመለከተውን ታሪክ ስንመለከት ምንድን ነው የሚያደርገው? ክርስቶስ ከእነርሱ ጋር አብሮ ሲያገለግል ቆየና ወደ ደብረ ዘይት ሄዶ ጸሎትን አደረገ። እነሱም በታንኳም ቅደሙኝ ብሏቸው ነበርና እየሄዱ ሳለ ከፊታቸው በምን መጣ? በእግሩ በባህር ላይ መጣ። እጅግ ደነገጡ። ምትሃት መጣብን አሉና ታወኩ። ከዚያ በኋላ ምን አደረገ? አትፍሩ እኔ ነኝ አላቸው። እኔ ነኝ አላቸው። ስለዚህ እምነት ሁሉ እንደሚቻላት በተገብሮ አሳየና ጌታ ሆይ አንተስ ከሆንክ በዚህ ምድር ላይ በባህር ላይ የምትመላለሱ አንተስ ከሆንክ ጌታ ሆይ ወደ አንተ መጣ ዘንድ ፈቀድልኝ አለና ስምዖን ጴጥሮስ ጠየቀ። ስምዖን ጴጥሮስ ጠየቀ። ስለዚህ ክርስቶስ በምድር ላይ ምንድን ነው ያደረገው ማለት ነው? መንፈሳዊ እድገትን እርሱን መምሰልን እያሳየ እያስተማረ ነው የሚሄድ የነበረውና እና አለውና ወደ እርሱ ዘንድ ጠራው። መጣ። ማዕበል ሲመጣ ፈራ። ያመንክ እንጂ ያላመንክ አትሁን አለውና በእጅ ይዞ በባህር ላይ አረማመደው። ስለዚህ ክርስትና ክርስቶስ የሆነውን ነገር ለማድረግ የሚደረግ exercise ልምምድ ነው። ይሄ ኦርቶዶክስ ወይም ደግሞ ኦርቶዶክሳዊ ተብሎ ለሚጠራ ሰው የማንነት ጥያቄ ብቻ ነው። የማንነት ጥያቄ። አንድ ኦርቶዶክሳዊ የሆነ ሰው ኦርቶዶክሳዊ ሲባል ምንም ነቅ የሌላቸውን መንገዶች ነው የሚሄደው። ምክንያቱም ርትዕት ናት አይደለም ሃይማኖቷ ርትዕት ነው። ርቱዕ መሆን ይጠበቅበታል ማለት ነው። ርቱዕ መሆን ይጠበቅበታል። ይሄ ማንነት ነው። ማንነት ነው። የኛ መለያችን ነው። የክርስቶስ ተከታዮች ደቀ መዛሙርቱን ሲመለመል ከየዓለማቸው ነው የመለመላቸው። ከቤተ መቅደስ ደጃፍ ላይ ያገኘው ሰው አለ ዓለም ቁጭ ብሎ ሲቀርጽ፣ ከዚያ በኋላ ደግሞ ከኃጢአት መንደር ውስጥ ደግሞ የጠራው አለ። ከእናቱ ጋር አብሮ በዝሙት የወደቀውን ይሁዳ ለምሳሌ የሚሆነውን፣ ከዚያ ድጋሚ ደግሞ ከባህር ደለል ላይ አሳን ሲያስገሩ ሲያጠምዱ የነበሩትን ደግሞ ከባህር ዳርቻ ደግሞ ጠርቷቸዋል። ሌሎችንም ከየተገብሯቸው። ከዚያ ከጠራቸው በኋላ ዓለማቸው፣ አኗኗሯቸው፣ አለባበሳቸውን፣ ማንነታቸውን ይገልጥ ነበር። ክርስቶስን መከተል ሲጀምሩ ግን የአንደበታቸው ላይ ልዩነት ነበረው። ወስደው ነበር። የእነሱን ጥለው ከክርስቶስ የሆነ ነገር ተጋብቶባቸው ነበረ። አለመሆን ቢፈልጉ እንኳን የክርስቶስ አለመሆንን አይችሉም ነበረ። ስምዖን ጴጥሮስ አላውቀውም እያለ የክርስቶስ ደቀ መዝሙር እንደሆነ ግን ካነጋገሩ ያሳብቅበት ነበር። ስለዚህ ክርስትና ኦርቶዶክሳዊ ማንነት የሚጋባ ነገር አላት ማለት ነው። የሚጋባው ደግሞ ክርስቶሳዊ ጸዳል ነው። ክርስቶሳዊ ማንነት ነው። ክርስቶሳዊ ማንነት ነው። ስለዚህ ክርስቶስ በምድር ላይ በነበረበት ሰዓት ላይ ምሰሉኝ አለና በቃል በተገብሮ አሳያቸውና የመጨረሻውን ምንነት ግን በኋላ ላይ አሳያቸው። የመጨረሻው ምንነት ምንድን ነው? ቤተክርስቲያን ማንም ቢንጠራራ ማንን አያክልም፣ እግዚአብሔርን አያክልም። ሰዎች ሊሆኑ የሚችሉት ነገር እንኳን ቢሆን በተሰጣቸው ጸጋ ከፍ ቢሉ እንኳን ክርስቶስን መምሰል ይችላሉ። ክርስቶስን መምሰል ይችላሉ። ክርስቶስን መምሰል ይችላሉ ሲባል ደግሞ ዘበጸጋ ነው። ይሄኛው ዘበጸጋ ነው። ምክንያቱም ክርስቶስ ከኃጢአት ብቻ በቀር ነው የሚለው መጽሐፍ የሚናገረው። ኃጢአት ያልነካቸው በኃጢአት ሊታማ የማይችል እጅግ ጻዳ ነበረ። ጻዳ ነበረ። ማንም ሰው ይህን ሲሰራ አገኘ ነው እንዲህም ብሎ ሲታማ ነበረ ብሎ በክርስቶስ ላይ የሐሜትን ቃል ጠላቶቹ እንኳን አያወጡበትም ነበር፣ አያወጡበትም ነበር። አንድ ቀን አገኘን ብለው ድንጋይ አንስተው ፊት ለፊት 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 ተገናኝቶ ድንጋይ አንስተው ሊወግሩበት ሲሉ እናንተ ስለ የትኛው ኃጢአቴ ልትወግሩኝ ድንጋይ ያነሳችሁ ብሎ ጠይቋቸዋል። ስለ ኃጢአትስ አይደለም ነው ያሉት። ስለ ኃጢአትስ አይደለም፣ የእግዚአብሔር ልጅ ነኝ ስላልክ ግን ድንጋይ ያነሳንብህ አሉ። ታዲያ ምን ችግር አለው እንዴ? መጽሐፍትን አንብባችኋል አይደለም? ምን እኔ እኮ ልጅ ነኝ ነው ያልኩት። መጽሐፋችሁ ላይ እኮ አማልክት ናችሁ የሚል ቃል ተነግሯል። ዝቅ አረግኩ እንጂ መች ከፍ አልኩኝ ብሎ ክርስቶስ ሲናገር እንሰማዋለን። ስለዚህ ምንድን ነው ማለት ነው የሚገኝበት ነውር ኃጢአት ምንም ነገር የለም ማለት ነው። ነውር የለበትም ማለት ነው። ስለዚህ ነውር የማይገኝበት ነቅ አልባ ነውና የምንከተለው ይህን ጌታ ነው። ይህን ጌታ ነው። ስለዚህ በክርስትና ሕይወት ውስጥ ስንኖር መምሰል ሲባል ወደ ክርስቶስ የምንጠጋባት ይሄ የኦርቶዶክሳዊ ማንነት ውስጥ ያለ ነው ማለት ነው። ስለዚህ ክርስቶስ ቤተክርስቲያንን ሲመሰርታት የመምህርነት ተምሳሌ ሲሆን የመጨረሻው ሰዓት ላይ ቅድም እንዳነሳ ነው ምን አደረገ? የፋሲካውም ቀን በደረሰ ጊዜ ኑ ውሃን አምጡልኛልና ውሃ እናመጡለት። ከዚያ በኋላ ወገቡንም ታጠቀና ዝቅ ብሎ የደቀ መዛሙርቱን እግር ሊያጥብ ዝቅ አለ። እንዴ የከፍታዎች ሁሉ ጣራ፣ ከከፍታዎች ሁሉ በላይ ከፍታ ያለው፣ ስንወጣ በየትኛውም ስፍራ ወደ ጥልቅ ብንወርድ፣ ወደ ምስራቅ፣ ወደ ደቡብ፣ ወደ ምንም አቅጣጫ ብንሄድ የማናጣው የዳርቻዎች ዳርቻ እግዚአብሔር እርሱ ወልደ እግዚአብሔር ክርስቶስ ዝቅ ብሎ እግር ሊያጠብ ሲል በፍጹም አለ። ከደቀ መዛሙርቱ መካከል አንደኛው ቅዱስ ስምዖን ጴጥሮስ፣ ምክንያቱም ላዕላይ ነው፣ ከደቀ መዛሙርቱ ላዕላይ ነው። የመጀመሪያ ሊጀመር የሚገባው በእርሱ ነው። ምክንያቱም በቤተክርስቲያን አስተምህሮ ለእመሃሎ የሚባል አለ። ከፍ ያለው ሲኖር ለከፍታው ነው ክብር የሚሰጠው። ከዚያ እንደየ step ኡ ነው የሚሰጠውና ስምዖን ጴጥሮስን ሊያጥበው ዝቅ ባለበት ሰዓት ላይ ጌታ ሆይ አለ። ጌታ ሆይ አንተ ከቶ የእኔን እግር ልታጥብ አይገባህም፣ አይገባህም አለ። ላጥብህ ግድ ነው አለውና በሚታዘዘው አዞት እግሩን አጠበው፣ እግሩን አጠበው። የሌሎችን ደቀ መዛሙርት እግር አጠበ። ለሁሉም እንደ ባሪያ የሚገባውን ተገብሮ ከፈጸመ በኋላ ምን የሚል ቃል ተናገረ? ያደረኩላችሁን ነገር ታስተውላላችሁን አለ። ያደረኩላችሁን ነገር ታስተውላላችሁን አለ። ከዚያ በኋላ እኔ ጌታና መምህር ትሉኛላችሁ አለ። እናንተ እኔን ጌታና መምህር ትሉኛላችሁ፣ አሁን እንደ ቃላችሁ ጌታ መምህርም ነኝ አለ። እኔ ጌታና መምህር ስሆን ዝቅ ብዬ የእናንተ እግር ካጠብኩ ከእናንተ መካከል ማንም ከፍታውን ቢፈልግ ዝቅ ይበል። ማንም ከፍታውን ቢወድ ዝቅ ይበል። ስለዚህ የህይወት ልኬት ነው። ሰዎች ወደ እግዚአብሔር ሊደርሱ በፈለጉበት ልክ ምን ማድረግ አለባቸው ማለት ነው? ራስን እስከ መርሳት ደረጃ ራስን ዝቅ ማድረግ ይገባል። ራስን እስከ መርሳት ደረጃ ይሄ የመንፈሳዊ ማንነት መዋቅር ነው፣ መዋቅር ነው። በዚህኛው በኩል ይችኛዋን ልተዋትና ይችኛዋን ላድርጋት ተብሎ ወደ ህይወት እድገት ውስጥ አይኬድም። ስለዚህ ኦርቶዶክሳዊ ማንነትን ስናጠና ምን እናደርጋለን ማለት ነው? ክርስቶስ ለእኛ የተወለድን ምሳሌነት ልንመለከት ይገባል ማለት ነው። ምሳሌነቱ ምንድን ነው? ዝቅ ብሎ ዝቅ ብሎ ማገልገልን አስተምሮናል። እንዲሁ መውደድን አስተምሮናል። እንዲሁ መውደድን የእምነት ልዕልናዋ፣ የእምነት ልዕልናዋ ጌታ ሆይ አንተ እንዴት ይህን አደረግክ ብሎ ሲናገሩት እናንተ ሰዎች የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሆንላችኋል ብሎ ተናግሯቸዋል። እሱ በባህር ላይ መሄዱ፣ ተአምራትን ማድረጉ፣ ጥቂት ማዕድን አብዝቶ እልፍ እልፍ አእላፋት የሆነ ትርፍን ማትረፉ ለደቀ መዛሙርቱና ለሰዎች እጅግ ትንግርት ነበረ። ለሚያምን ግን ሁሉ ይቻላል። እንደ አንድ ምዕመን፣ እንደ አንድ ምዕመን እርሱ የሁሉ ጌታ ሆኖ ሳለ ማዕድን አንስቶ አባቶ ባርክልኝ ብሎ እጁን ከፍ አድርጎ ፈቃድ መጠየቅ ምን ያህል በረከት እንዳለው አሳየ። ስለዚህ እነዚህን ነገሮችን በምድር መካከል ክርስቶስ አድርጎ ነበርና ይህንን ደግሞ ማን ተከተለ? ደቀ መዛሙርቱ። ደቀ መዛሙርቱ እነርሱ እርሱ በሄደበት መንገድ ሄዱና ለእኛ ደግሞ አብነትን ደግሞ ተው። እኔ አለ ስምዖን ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ፣ ሌሎችም ሌሎችም ምንድን ያደረጉት? ክርስቶስን ፍለጋውን ተከትለው ሄደው ነበርና ሐዋርያው ቅዱስ ጳውሎስ ምን አደረገ? ሁሉ ያላቸው ባለጸጎች ባለጸጎች ሁሉ ያለን ሆነን ሳለ ድሃዎች ሆነን ይላል ሐዋርያው ቅዱስ ጳውሎስ። እኛ የከበርን ሆነን ሳለ በምድር መካከል እንደማይጠቅም እንደተሰበረ ሸክላ ተቆጠርን። ያዘንን ስንመስል ብዙዎችን ደስተኞች እናደርጋለን፣ ድሆች ስንመስል ብዙዎችን ባለጸጎች እናደርጋለን ብሎ ተናገረ። በብዙ መከራ፣ በብዙ ስደት፣ በብዙ ጭንቅ ውስጥ እርሱ ክርስቶስን በፍጽምና አገልግሎ እና እኛን ደግሞ ሲመክረን እናንተ እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ ክርስቶስን ምሰሉ አለ፣ ምሰሉ አለ። ከዚያ ደግሞ የሃይማኖትን ትምህርት ያስተማሯችሁን ዋኖቻችሁን ተመልከቱ፣ የእምነታችሁንም ፍሬ እየተመለከታችሁ በእምነት ምሰሏቸው። በምንና በምን? በቃልና በተግባር፣ በቃልና በተግባር ምሰሏቸው ብሎ ደግሞ በዕብራውያን ምዕራፍ 13 ከቁጥር 3 ላይ ይሄን ተናገረ ማለት ነው። ስለዚህ ክርስትና ማለት ትውፊት ናት፣ ትውፊት ናት። እኛ የሐዋርያትን ወንጌል ነው ዛሬ እነሱ የጻፉትን ወንጌል ነው የምናስተምረው አይደለም የምንማረው፣ የምንኖረው፣ የምንጸልይበት፣ የምንሳልመው ወንጌል ነው። ይህ ወንጌል ውስጥ እዚህ ወንጌል ላይ ያልሰፈረ ማንነት አለ፣ ምንነት አለ። ስለዚህ ሐዋርያው ቅዱስ ጳውሎስ የሄደውን ማንነት ምንነት አሰረ ፍኖት ልንከተል ይገባል ማለት ነው። ይሄ አሁን እዚህ ጋር ለመቆም ቅድም የተናገርነው እዚህ ጋር የቆመው ክርስቶስ፣ ከክርስቶስ በኋላ ደግሞ ጻዕዳ ባህሪ የሆኑ ነውር የማይገኝባቸው እንደ 40 ቀንና እንደ 80 ቀን ሕፃናት ክርስቶስ አጽድቶ ወልውሎ በአባቱ ፊት በአብ ፊት ሲናገር፣ አባቴ ሆይ እነሆ ከአዋቂዎችና ከጥበበኞች ሰውረህ ለእነዚህ ለሕፃናት የኔን ማንነት ስለገለጽ አመሰግንሃለሁ። አንተን ካልፈለገ ከጥፋት ልጅ በቀር ማንም ከሰጠኝ አንድስ እንኳን አልጎደለም ብሎ ተናግሯል። ስለዚህ ሐዋርያት ምንድን ናቸው ማለት በክርስቶስ ፊት ሲታዩ እጅግ ንጹሐኖች፣ ኃጢአት ነውር የማይገኝባቸው፣ ምን አድርጎ ተጠምቆ እንደቆረበ እንደ 40 ቀን ሕፃን ልጅ በእግዚአብሔር ፊት እጅግ ንጹሖች ነበሩ ማለት ነው። ስለዚህ ይሄ ቦታ ሰው ሊቆምበት ሲል መጀመሪያ ራሱን ቀድሞ ማየት አለበት፣ ማየት አለበት። ያልተሰራበትን ምንነት ቆሞ ለሌላው መመስከር የለበትም ማለት ነው፣ የለበትም ማለት ነው። አገልጋይ ሲባልም ደግሞ በዚሁ ልክ ያልተሰራ ማንነት ሰዎችን አይሰራም። ያልተሰራ ማንነት ሰዎችን አይሰራም። ሰዎችን እሰራለሁ ብሎ ቢደክም እንኳን እግዚአብሔር የሚያነሳውን እስኪያነሳ ድረስ ይገለገላል፣ ይገለገልበታል። ምክንያቱም ማንቆርቆሪያ በጣም ብዙ ማንቆርቆሪያዎች አሉ አይደል? ብዙ እናንሳ ተወት። ጀበና፣ የቡና ጀበና እሳት ላይ የምትጣደውና ሰው ፊት የምትቀርብ ጀበና አለች። ከተቀረበች በኋላ ተወልውላ ቢፌ የምትቀመጥ በምንም ነገር ጌጠኛ ተደርጎ ዘመን አስውቦ የፈጠራት አለች። ስለዚህ እቃዎች ለክብርም ለውርደትም የሚሰሩ አሉ። ስለዚህ እኛ ባልተጠቀምንበት ልክ ደግሞ የምናደርጋል ማለት ነው፣ ወደ ዝቅታው እንሄዳለን። እግዚአብሔር ጊዜ እስኪያነሳ ድረስ። ምክንያቱም ምን መሰላችሁ፣ ሙሴ ሁልጊዜም የሰነፍ አገልጋይ ተምሳሌ ይሆናል። የሰነፍ አገልጋይ ተምሳሌ ይሆናል። እግዚአብሔርን አሳዝነው ከዚህ ሕዝብ መካከል ከባሪያዬ ከኢያሱና ከካሌብ በቀር ወደ ዕረፍቴ አይገቡም ብሎ እግዚአብሔር በቁጣ ሲምል ማንም ላይ ነበር የማለው? ሙሴም ላይ ነበረ። ርስቴን አታይም፣ የደከምክባትን ምድር አትወርሳትም የሚል ቃል እግዚአብሔር በአገልጋዩ በቀናው አገልጋይ በሙሴም ላይ ተናግሮ ነበረ። ስለዚህ ምን አደረገ? አንተ ከርቀት ታያታለህ እንጂ አትገባባትምና ስልጣንህን ለእንትና ስጥ ብሎ ስልጣን እንዲያረካከብ አደረገ። ሰው ባልኖረው ምንነት ውስጥ ቆሞ ቢያገለግል የመንግስትን ልጆች ማፍራት ይችላል። በፍጹም ግን እርሱ የመንግስት ልጅ አይሆንም። ስለዚህ ሁሌም አገልጋዮች ስንሆን፣ ሁሌም ኦርቶዶክሳዊ ማንነትን ስንፈልግ የተኖረ ማንነት ሊኖረን ይገባል። የሚኖር ማንነት ሊኖረን ይገባል ማለት ይሄ አማራጭ የለውም የሚባለው ነገር አማራጭ የለውም ማለት ምክንያቱም አባቶቻችን የኖሩበት ክርስቶስ በምድር መካከል ኖሮ ያሳየን ምንነት ነውና በዚህ መስመሩ ስንሄድ በእርግጠኝነት መጽሐፍ እንደሚናገረው ይህ ሰው ከመንግስቱ የራቀ አይደለም ተብሎ ስለ ዛሬ ይነገርለታል። ጽድቅ አለው ይባላል ማለት ነው። ጸድቋል አይደለም፣ ድኗል አይባልም አይደለም። በቤተክርስቲያን ውስጥ ድነናል፣ እንድናለን፣ መዳን አለን ነው የሚባለው። ስለዚህ ምንድን ነው ማለት ነው? በዚሁ መንገድ ውስጥ ከሄደ ርስትን ይወርሳል። ልበ አምላክ ቅዱስ ዳዊት አካሄዱን ከእግዚአብሔር ጋር አድርጎ ነበር። በእርሱ መንበር ውስጥ በሚፈራ ማንነት ሰለሞን ዙፋን ተቀበለ። እግዚአብሔር ምን አለው? አባትህ በሄደበት መንገድ ብትሄድ ብታስደስተኝ ዙፋን ለአንተና ለልጆች ለዘላለም ይጸናል አለው። መንገድ ላይ ተሰበረ፣ ዙፋን ተቀማ፣ ተከፍሎ ስለ ዳዊት ሲባል ሁለት መንግስት ለሰለሞን ተሰጠው። ሁልጊዜ መካከለኛው ላይ በምናደርጋቸው ትግሎች ደሞዞቻችንን እንቀበላለን። መጀመሪያዎቻችንን አይቶ እግዚአብሔር ይሄማ እንዲህ አይነት ሰው ነው ብሎ የሚሰጥማ ቢሆን ኖሮ እግዚአብሔር ዳዊትን ለዙፋን አያዘጋጅም ነበር። አቋም የሚያምርባቸው እጅግ መንግስትን መምራት የሚችል ማንነት ያላቸው እነ ኤሊሁን እግዚአብሔር ይመርጥ ነበር ማለት ነው። ስለዚህ ሁሌም እግዚአብሔርን ባወቅን ቁጥር የተወለወለ የጸዳ ማንነትን እግዚአብሔር ይፈልጋልና እኔ ምሰሉ ብለው አባቶቻችን እንደተናገሩ ይህንን ልናደርግ ይገባል ማለት ነው። በሌላ በሁለተኛ ደረጃ የምንመለከተው ምንድን ነው? ይሄ ኦርቶዶክሳዊ ነው። ኦርቶዶክሳዊ የሚባለው አንድ ሰው ኦርቶዶክስ ሲባል የቤተክርስቲያን structure ኡ የሚያዘው ምንድን ነው ማለት ነው? የክርስቶስን አሰረ ፍኖት ለመከተል እየወሰነ ማለት ነው። ማህተብን በአንገቱ ላይ ሲያደርግ የውዴታ ሳይሆን የግዴታ ሕግ ቀንበር የሚሆንበት ነው። መንፈሳዊ የሚባለው ነገር ደግሞ ሲሆን ደግሞ ለውጥ አለው፣ ለውጥ አለው። መንፈሳዊነት ከኦርቶዶክስነት አንድ step ከፍ ይላል። አንድ step ከፍ ይላል። መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 10 ከቁጥር 13 ጀምሮ ሲናገር ካመንበት ይልቅ መዳናችን ወደኛ እንደቀረበ ዘመኑን እወቁ ይላል። ካመንበት ይልቅ መዳናችን ወደኛ እንደቀረበ ዘመኑን እወቁ። ምክንያቱም መንፈሳዊነት ከምዕመን አንድ step አንድ እርከን ከፍ ያለ ነው። አንድ እርከን ከፍ ያለ ነው። ይሄ ምን ማለት ነው?
ክርስቶስን የሚከተሉ የነበሩ እጅግ በጣም ብዙ ሰዎች፣ ብዙ ሰዎች ስንል ሴትና ሕፃናት ሳይቆጠር 5 ገበያ 7 ገበያ በሚባለው ነገር 5,000 እና 7,000 የሚያክሉ ሰዎች ሴትና ሕፃናት ሳይቆጠሩ ይከተሉት የነበሩ በጣም ብዙ በዘመኑ የሚያስገርም famous የነበረ ሰው ነው ማለት ነው ክርስቶስ። ነገር ግን ክርስቶስ ከማንነት ጋር ደግሞ መልምሎ የያዛቸው ደግሞ ጥቂቶቹ 12 ሲበዙ ደግሞ 120 ነበር። 120 ነበር። እነዚህ ሰዎች ወዶ ገቦች ናቸው። ወዶ ገቦች ከክርስቶስ ፍቅር ማንም አይለየንም ያሉ ማለት ነው። ማንም አይለየንም ያሉ ማለት ነው። ይህንን ክርስቶስ ምን አደረገ? በሌላ ጉዳይ ውስጥ ተጠምዶ ተመልሶ ወደ ጥብርያዶስ ተራራ ሲወጣ እጅግ በጣም ብዙ ሰዎች ተሰብስበው አያቸው። ከዚያ በኋላ ምን አደረገ? እነዚህም ሰዎች በልባቸው ያነግሱት ዘንድ ይሹ ነበር ይላል የዮሐንስ ወንጌል ምዕራፍ 6 ከቁጥር 20 ጀምሮ ማለት ነው። በልባቸውም ያነግሱት ዘንድ ይሹ ነበር ይላል። ክርስቶስ ግን የልባቸውን ምንነት ያውቅ ነበርና አይተማመንባቸውም ነበረ። አይተማመንባቸውም ነበረ። በተራራ ላይ ወጣ፣ አፉንም ከፈተ፣ እንዲህም እያለ አስተማረ ብሎ ስለ ስጋው ደሙ ወይም ደግሞ የሰው ልጅ ስጋና ደም ካልበላ የሰው ልጅ የዘላለም ሕይወት እንደማይኖረው እንቅጩን ተናገረ። እንቅጩን ተናገረ። አባቶቻችሁ በምድረ በዳ መናን ሲበሉ ነበረ፣ በምድረ በዳ ሞቱ። ከኔ ስጋ የበላ ከኔ ደም የጠጣ የዘላለም ሕይወት አለው። ያለ እኔ በራሱ ሕይወት ያለው ማንም የለም። ስጋዬን ብትበሉ ደሜን ብትጠጡ እኔ በእናንተ እናንተ በእኔ ትኖራላችኋልና ተናገረ ማለት ነው። ልክ ይህን ሲናገር ሲከተለው የነበረው ሰው በሙሉ ምን አደረገ? ሰው እንዴት የሰው ልጅን ስጋ ይበላል አሉና ተሰናከሉበት ነው የሚለው። ተሰናከሉበት፣ ሁሉም ጥለውት ሄዱ። እነርሱም ከሄዱ በኋላ ወደ ደቀ መዛሙርቱ ዞር አለና እናንተስ ልትሄዱ ትወዳላችሁን አላቸው። ምን አደረገ ስምዖን? አንተ ጌታ ሆይ አንተ የሕያው እግዚአብሔር ልጅ ነህ፣ ከአንተ የሕይወት ቃል ይወጣልና ከአንተ ወደ ማን እንሄዳለን? አለ። የመሄጃ አማራጭ አለው። የመሄጃ አማራጭ አለው። ምክንያቱም እንኳን የሰውን ስጋና ኦሪት የከለከለችውን ስጋ የማይበላው ጴጥሮስ፣ እምቢ ብሎ ከእግዚአብሔር ጋር የሚገዳደረው ጴጥሮስ ክርስቶስ ሲናገር ሁሉን አዋቂ ነው። ይህን ጌታ መልምሎኛል ጠርቶኛልና የማይሆን ነገር በእኔ ሕይወት ውስጥ አያደርግምና አንተ ያልከው በእኔ ሕይወት ውስጥ ይሁን አለ። ጌታ ሆይ ሁሉም ይቅር አለ፣ ከአንተ ግን ወደ ማንም አልሄድም። አንድ ጊዜ አይደለም ይሄንን ተናገረው፣ ለውድቀትም ቢሆን የሆነ ቃልም ተናግሮታል። ምን አደረገ? ሁሉም ቢጠው ቢክዱ እንኳን የአንተ ፍርድ ለሞት ለእስርም እንኳን ቢሆን ጌታ ሆይ እኔ ከአንተ አልለየም ብሎ በሞት እንኳን ሊመስለው ራሱን ወዶ ያስገባል ነው። ስለዚህ step ኡ ከፍ ይላል ማለት ነው። Step ኡ ከፍ ይላል። ሕግ ቀንበር ስትሆን ወዶ የሚያከብራትና የሚታዘዝባትና ሳይወድ የሚጫንበት ልዩነት አለው። ሳይወድ የሚጫንበት ልዩነት አለው። ስለዚህ መንፈሳዊ ሲባል እርከኑ ከፍ ይላል። ከእምነት ባሻገር ነው። ክርስቶስን ላወቁትና ወደ መዳን ከፍ ላሉ ሰዎች የሚሰጥ ስጦታ ነው ማለት ነው። ስለዚህ ጴጥሮስ ብቻም አይደለም ይህን የተናገረው። አልዓዛር የሞተ ጊዜ ከዛ ክርስቶስን እንከተላለን ብሎ ክርስቶስ አልዓዛርን እንቀስቅሰው ብሎ ከመሄዱ በፊት አይሁዶች ክርስቶስን ሊወጉት ድንጋይ አንስተውበት ነበር። ድንጋይ አንስተውበት እንውገረ ብለውት ነበር። ከዚያ በኋላ አልዓዛር ተኝቷልና እንቀሰቅሰው ዘንድ እንሂድ አለ ክርስቶስ። ከዚያ በኋላ ጌታ ሆይ ተኝቶ ከሆነ ይነሳል ይነቃል አይደለምን? እርሱን በዚያ እንተው፣ አይሁዶች በክፋት ፈልገውሃልና እባክህን ተው በዚህ ቅር አሉት። በዚህ ቅር አሉት። የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ያለ ታሪክ ነው። ከዚያ ምን አደረገ? አይ እነሱ ስለምን እንደሆነ አልገባቸውም ነበርና ልንሄድ ግድ ነው ብሎ ሲናገር ዲዲሞስ የሚሉት ቶማስም እኛም እንሂድ ከእርሱ ጋር የምንሞት ዘንድ እኛ ደግሞ እንሂድ አለ ይላል። እኛም ከእርሱ ጋር እንሞት ዘንድ እኛም ደግሞ እንሂድ። እንግዲህ ክርስቶስን ሲከተሉት ሰዎች የሚከተሉት ሕይወት እንዲበዛላቸው ነው፣ እንዲባረኩ ነው፣ በምድር መካከል እንዲለመልሙ ነው፣ እንዲለመልሙ ነው። የገሊላ ሰዎች ከዚያች ከዓሣ ማስገር ቦታ ከወጡና ክርስቶስን ከተጠጉት በኋላ ከእጃቸው የሚወጣው መለኮታዊ ኃይል ዓለምን ያስደነግጥ ነበረ። ትናንትና ገበያ ላይ ወጥቶ ዓሣ ከመሸጥ በስተቀር አንዳች እውቀት የሌላቸው ሰዎች አሁን ግን ክርስቶስ ምንነታቸውን ለውጦታልና በጸጋ ሞልቷቸዋልና በማንም ሰው ፊት በጥበብ ይቆሙ ነበረ፣ ይቆሙ ነበረ። እግዚአብሔር መለኮታዊው ኃይል ሁሉን የሚያስተምር የሚመክረው ጌታ በእነሱ ሕይወት ውስጥ መሰልጠንና መሰልጠን ሰርቶ መስራት ጀምሮ ነበርና አንዳች ነገር በምድር መካከል ትንግርት የሆኑ ተፈጥሮ ይዘው ነበር የወጡት። ስለዚህ ምንድን ነው ማለት ነው? ሰዎች ክርስቶስን በተከተሉ ቁጥር የህይወት እድገታቸው ይጨምራል ማለት ነው። ስለዚህ አሁን እኛ መንፈሳዊ የሚለውን step ስብከተ ወንጌል ላይ አይሰበክም። በነገራችን ላይ ኮርስ ተማሪዎች ላይ አይሰበክም። እርከን ከፍ ሲል ነው ይሄ የሚሰጠው። ምክንያቱም አሁን እግዚአብሔር ከእኛ ጋር ያለውን ጉዳይ ሊፈጽም የጸዳ ማንነት ያስፈልገዋል። የተለወጠ ማንነት የሚሰራበት ምንነት እግዚአብሔር ያስፈልገዋልና አሁን ለምልምል ነው የወጣው። ከኛ መካከል እያንዳንዱም በየራሱ ጉዳይ እግዚአብሔር ለተሻለ ጉዳይ ሊያነሳ ስለሚፈልግ ምንነትን ከኛ ስለፈለገ መንፈሳዊነትን እንድንማር ፈቅዷል ማለት ነው። ስለዚህ መንፈሳዊ ማለት አንድ ካመነ ሰው አንድ ከፍ ያለ ምንነት ነው ማለት ነው። ለዚያ ነው ሐዋርያው ቅዱስ ጳውሎስ ካመንበት ይልቅ መዳናችን ዛሬ እንደቀረበ ዘመኑን እወቁ የሚል ቃልን የተናገረው። ስለዚህ ምንድን ነው ማለት ነው? እድገት፣ የህይወት እድገት የእርከን ከፍታ ነው። የእርከን ከፍታ ነው። ሐዋርያት ሲጠጉት ሲከተሉት ዝም ብሎ ነው የሚከተላቸው። እንደ ሕፃናት ያያቸው ነበርና አንዳች ነገር ነው ያደርግም። ከዚያ በኋላ ከነዛ መካከል በጥበብ ጎልመስ ያሉትን ደግሞ ምን ያደርግ ነበረ? በሚስጥሮች መካከል ያያቸው ነበረ። እነሱ ምን እንደሆነ አያውቁም ነበርና በምድር መካከል የሚናገራቸውን ነገሮች በሙሉ በምን ይነግራቸው ነበረ? በምሳሌ ይመክራቸው ያስተምራቸው ነበር። ለምን ይህን ታደርጋለህ ሲሉት የሆነ ነገር ይመክራቸው ነበር። በኋላ ላይ ግን የጠነከረውን ነገር መስጠት ጀመረ። የጠነከረውን ነገር መስጠት ጀመረ። ስለ ነገረ ምጽአቱ፣ ስለ ነገረ ስጋዊው፣ ስለ ማንነቱ ክርስትና ውስጥ ሲኖር ምን እንደሆነ ሲናገር እናንተን ከዓለም ጠራኋችሁ እንጂ ከዓለም አይደላችሁምና በዓለም ስትኖሩ መከራ አለባችሁ፣ መከራ አለባችሁ አለና አሁን ለመከራ እንደተዘገጃጁ የሚጠብቃቸውን ነገር እየመከረ ጠንከር ወዳለው ወደ አጥንቱ ወንጌል ማስተማር ጀምሮ ነበር ማለት እና ምንድነው አሁን ለእኛ እየተሰጠን ያለ የምንድነው ማለት ነው? መንፈሳዊ ማንነትን ነውና አሁን ከአማኝ ከፍ እንዳለን ልንረዳ ይገባል ማለት ነው። በዚህ ውስጥ አንደኛው መንፈሳዊነት ማለት የመጀመሪያው የተሰራ ማንነት ያለው ሰው ማለት ነው። የተሰራ ማንነት ያለው ሰው ማለት ነው። የተሰራ ማንነት ማለት ምን መሰላችሁ? መቼም እግዚአብሔር ዓለምን የሰው ልጅ ስንት ጊዜ ፈጥሮታል? ስንት ጊዜ ፈጥሮታል? አንድ ጊዜ በጥንተ ተፈጥሮ፣ ሁለተኛ ጊዜ ደግሞ በምን? በአዲስ ተፈጥሮ፣ በአዲስ ተፈጥሮ፣ በአዲስ ተፈጥሮ። ምክንያቱም መጀመሪያ የተፈጠረው የፍጥረታዊው ሰው አዳም እግዚአብሔርን የሚያክል ጌታ ከበደለና እግዚአብሔርን የሚያክል ጌታና ገነትን ታህል ቦታ ካጣ በኋላ በዳግም እርቅ ዳግማዊ አዳም ዳግማዊ ክርስቶስ ወደዚች ዓለም ከመጣ በኋላ በክርስቶስ የተመለመለ ሰራዊት አለ። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ክፍል ሐዋርያው ቅዱስ ጳውሎስ ሲናገር ማንም በክርስቶስ ቢኖር አዲስ ፍጥረት ነው። ማንም በክርስቶስ ቢኖር አዲስ ፍጥረት ነው፣ አሮጌውም አልፏል፣ ሁሉም አዲስ ሆኗል እያለ አዲስ ማንነትን አዲስ አሰራርን እግዚአብሔር በእኛ ሕይወት ውስጥ እንደሰራ መጽሐፍ ቅዱስ ይናገራል። ይሄ በምን ተሰራ? ይሄ በምን ተሰራ? መቼም የተሰራ ማንነት የሚለውን ነገር ስንናገር የመጀመሪያ ነገር ስራውን የሰራው ጌታ ነው፣ ክርስቶስ ነው። የተሰራው በመስቀል ላይ ነው። የተሰራው በመስቀል ላይ ነው። በመስቀል ላይ ደግሞ ቤዛነትና ፍጹም ፍቅር ነው የተገለጠው። ፍጹም ፍቅር ነው የተገለጠው። ስለዚህ መሰራት የተሰራ ማንነት የሚለውን ነገር ስናነሳ ክርስቶስ በእኛ ሕይወት ውስጥ የሰራውን የማዳንን ስራ መረዳትና በዚያ የማዳን ስራ ውስጥ መገልገል መቻል ነው። ክርስቶስ ቅድም እንደ ቀላል ያወራነውና በሕይወታችን ውስጥ ግን አይነተኛ ሚና ያለው ምን ከክርስቶስ ጋር አብሮ የመኖር ልምምድ። ክርስቶስ ወደዚህ ዓለም ሲመጣ ሞቶ ሕይወትን ሊሰጥ ነው። ተሰዶ እኛን ወደ ተሻለ ክብር ሊመልሰን ነው፣ ርስት ሊመልስልን ነው። መሞቱና ዝቅ ዝቅ ማለቱ እኛን ወደ ተሻለ ከፍታ ማድረስ ነው። ስለዚህ እሱ ወደ መቃብር ሲወጣ እኛ የርስት ባለቤቶች ነው የሆንነው። ወደ ሰማይ ወደ ከፍታው ነው እንድንወጣ ያደረገውና የዚህ አገልግሎት ተጠቃሚዎች ልንሆን ግድ ነው፣ ግድ ነው። የመጀመሪያ ትምህርታችን ላይ ሐዋርያው ቅዱስ ጴጥሮስን እግርህን ልጠበው ሲል ጌታ ሆይ በፍጹም እግሬን አታጥብም ሲል ይህንን ካላደረግኩልህ ከእኔ ጋር የመኖር ዕድል ፈንታ የለህም፣ ከእኔ ጋር የመኖር ዕድል ፈንታ የለህም ብሎ ሲናገረው ጌታ ሆይ እንዲያስ ከሆነ በአንተ መታጠቤ ክብሬን የሚጨምር ከሆነ እግሬን ብቻ አይደለም እጄንም እግሬንም ፊቴንም ጭምር እጠበኝ የሚል ጥያቄን ይጠይቃል። ምክንያቱም በሙሉ በክርስቶስ አገልግሎት ውስጥ ማለፍ ስለፈለገ እግርህ ከታጠበ ሙሉ ሰውነትህን ይወክላል የሚል ቃል ተናገረ። ስለዚህ አንድ ሰው ክርስቲያን ሆነ ሲባል ኃጢአትን የሚተው የተሰራ ማንነት ሊኖረው ይገባል። ኃጢአትን የሚተው መሆን አለበት። ምክንያቱም ክርስቶስ ለኃጢአት ሞተ ለጽድቅም ሕያው ሆነ ብሎ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ተናግሯል። ስለዚህ ለኃጢአት ሞቶ ለጽድቅ ሕያዋኖች እንድንሆን እኛ ወደ ተሻለ ክብር እንድንሰበሰብ የሞተልን ጌታ ነው። ስለዚህ በሞቱ እኛ መጽሐፍ ቅዱስ የሚናገረው ቃል አለ። የክርስቶስ ሞት ጥቅሜ ነው። የክርስቶስ ሞት ጥቅሜ ነው። ጥቅሜ ነው ስንል አርደነው ልንበላው በልተነው የዘላለም ሕይወት እንዲኖርብን ያ በግ ፍጹም የዓለምን ኃጢአት የሚያስወግድ ንጹሕ በግ ነውና በተመገብነው ሰዓት ላይ እሱ በእኛ እኛም በእርሱ እንሆናለን። ስለዚህ የመጀመሪያው ምንድን ነው ማለት ነው? ወደ ክርስቶስ የተመለሰ በክርስቶስ የተሰራ ማንነት ሊኖረን ይገባል። በክርስቶስ የተሰራ ማንነት ሊኖረን ይገባል። ይሄ ምንም እንትን የሌለ የልጅነት ቁርባን የልጅነት የእድገት አይሆንም አይደለም። እግዚአብሔር አምላካችን በሕዝቅኤል ሲናገር አባት ደግ ቢሆን ጥሩም ቢሰራ በልጅነቱም ታትሮ እግዚአብሔርን ቢያገለግል በኋላ ላይ ግን ኃጢአትን ቢሰራ እግዚአብሔር ስለቀደመው ጽድቁ ያንን ሰው ይምረዋልን? በፍጹም አይምረውም። ስለቀደመው ሳይሆን ዛሬ ስላለበት ኃጢአት እግዚአብሔር ይቀጣዋል። ልጅ በኃጢአት ቢኖር ተመልሶም ጽድቅን ቢያደርግ ጽድቁ የቀደመ ኃጢአቱ ያስነውረዋልን? በፍጹም አያስነውረውም። ነገር ግን የዛሬ ጽድቁ ግን ወደ እግዚአብሔር ያደርሰዋል ይልና እግዚአብሔር ያለ ተመለሱ የሟቹን መሞት አልወድምና ተመለሱ በሕይወትም ኑሩ የሚል ቃል ይናገራል። ስለዚህ የተሰራ ማንነት እግዚአብሔር ይፈልጋል። የተሰራ የተበጃጀ ማንነት በዚህ ነገር ውስጥ ነው እግዚአብሔር የሚከብረው። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 52 ላይ በእስራኤል በምርኮ በነበረችበት ሰዓት ላይ ከምርኮ የቀሩት ምርጥ ቅሪቶችን ነው የሚናገሩ። እናንተ የእግዚአብሔርን ዕቃ የምትሸከሙ የእግዚአብሔር ሕዝቦች ሆይ እያለ ይናገራል። ከኃጢአት ራሳቸውን ጠብቁ፣ በጽድቅም ውስጥ ኑሩ እያለ ይናገራል። እኛ እግዚአብሔር ወደዚህ ስፍራ ሲጠራን በእኛ ብዙ ይሰራል። ሊሰራ ፈቅዶም ነው የመጣው። ነገር ግን ሁሌም ሁሌም እግዚአብሔር በተቀደሰ ነገር ሊገለገል እንደሚችል ልናውቅ ይገባል። ሁሉም ንዋየ ማህሌታት፣ ንዋየ ቅዱሳት አለ የሚባሉት ነው አይደለም። እንኳን ከመቅደስ ውስጥ ያለ የምንገለገልበት ይቅርና ቤተ እግዚአብሔር ውስጥ ያለ ትቢያ እንኳን ሰዎች አስነክተው ፊታቸውን ይቀቡታል። የክብርና የከፍታ ስለሆነ እኛ በመቅደስ ውስጥ ከተበተነ ከምንጣፉም ከምኑም ከንዋያተ ቅድሳቱም በሙሉ እኛ እንከብራለን አይደለም። ሁሉ ስለኛ ነው የተፈጠረው። ሁሉ ስለኛ ነው የሆነው። ስለዚህም እግዚአብሔር በበለጠ በእኛ ሊከብር ይፈልጋልና የጸዳ ማንነት ንዋየ ቅድሳቶች ሆነን ለእግዚአብሔር በአዲስ መልክ ልንሰራለት ይገባል። ዳርዮስን የተጣላ እግዚአብሔር ምንድን ነው ለመቅደስ የመቅደሱን ንብረት እሱ ጽዋውን አድርጎ ምን አድርጎ ከደንገጠ ጉሮችና ከባለሟሎች ጋር በቤተ መቅደስ ጽዋ ሲጠጣ አይቶ እግዚአብሔር ማኔ ቴቄል ፋሬስ ብሎታል። አሁን ደግሞ እኛ ደግሞ በበለጠ በጸዳን ነገር ላይ የዚች ዓለም ገዢ እንዳይከብርበት እንዳይጠቀምበት እግዚአብሔር አጽድቶ መያዝ ስለሚፈልግ መንፈሳዊነት ማለት በመጀመሪያ ደረጃ የተሰራ ማንነት ነው። የተሰራ ማንነት ነው። የሞተለትን ጌታ ያወቀና ባሞተለት ጌታ የተገለገለ፣ የተጠቀመ፣ ያረፈ የሚል ትርጓሜን እንሰጣለን ማለት ነው። ይሄ የመጀመሪያው ነው። ይሄ የመጀመሪያው ነው። ሁለተኛው ለእግዚአብሔር የተሰጠ ሕይወት ሊኖረው ይገባል። ለእግዚአብሔር የተሰጠ ሕይወት ሊኖረው ይገባል። ይህ ማለት ምን ማለት ነው? አንደኛ ለእግዚአብሔር የተሰጠ ሕይወት ሊኖረው ይገባል ብለን ስናገር እግዚአብሔር የሚዳኝበት ማንነት ያለው ሰው ማለት ነው። እግዚአብሔር የሚዳኝበት ማንነት ያለ ሰው። ይህንን ስናነሳ በመጽሐፍ ቅዱስ ላይ የእግዚአብሔር ባሪያ ዮሴፍ አለ። ዮሴፍን የመጽሐፍ ቅዱስን ታሪክ ስናጠና ከአባቱም ከአያቱም ከቀደሙትም ዝቅ ካሉትም ኃጢአትና ነውር እናገኝባቸዋለን። በመጽሐፍ ቅዱስ ታሪክ ውስጥ በኃጢአቱ የማይከሰስና የማይታማ ጻድቅና ትሑት ሰው ዮሴፍ ነው። ልጅነቱ በቃል በውሎ ከአባቱ በአዳር በመኝታ ከእግዚአብሔር ሲማር የከረመ እጅግ እሺ ባይና ራሱን ለእግዚአብሔር የሰጠ ባሪያና አገልጋይ ዮሴፍ ነው። ዮሴፍ ነው። ዮሴፍ የተባለውን ይላል። እንዲህ ሰማው፣ እንዲህም ተባልኩኝ፣ እግዚአብሔርም እንዲያሳየኝ ብሎ ሌሊት የተነገረውን ቀን ለወንድሞቹ ይመሰክራል። ወንድሞቹ ህልመኛ፣ ትንቢተኛ፣ ጉረኛ ምናምን ብለው በሚጠሉት በጥላቻ መንፈስ የሚናገሩትን ይናገራሉ። ዛሬ የተናገሩትን ነገር እሱ ይረሳና ነገ ደግሞ መጥቶ እግዚአብሔር ያቀበለውን ይናገር ነበር። ጥላቻ የማይገባው ፍጹም ትሑትና በራሱ ሕይወት ውስጥ የእግዚአብሔርን ፈቃድ ብቻ የሚያደርግ ባሪያ፣ የሚገባውን የማድረግ እንጂ ይህ ሆነብኝ ብሎ የማያማ የማይከስ፣ ለተደረገለት ነገር የሚያመሰግን እንጂ እንዲህ ተደረገብኝ ብሎ የማያጉረመርም እጅግ ፍጹም ትሑትና የእግዚአብሔርን ፈቃድ በራሱ ላይ የገለጠ ዮሴፍ ነው። ዮሴፍ ልጅነቱን እናውቀዋለን። ሲያድግ አደገ። ወንድሞቹ እንደሚጠሉት ያውቃል። አባቱ ለወንድሞች ስንቅ ያዝና ሂድ ሲሉ ስንቅ ተሸክሞ ለወንድሞቹ ሰጠ። በመንገድ ደክሟል። ሲበሉ አንድ ቢያጎርሱት ደስ ይለው ነበረ። ነገር ግን ማዕድን ያመጣላቸውን ሰው አንስተው ምን አድርገውት ነበረ? እንግደለው አንግደለው በሚል እልህ ውስጥ ተያይዘው ጉድጓድ ውስጥ በረሃብና በጥም ስንቃቸውን ዮሴፍን በረሃብ ሊገሉት ወደ ጉድጓድ ጥለውት ነበር። እግዚአብሔር አዋቂ ነው። እድል ፈንታን የሚቀይር ሕይወትን የሚሰራ እግዚአብሔር ነው። የእርሱን ፈቃድ ብቻ በማድረግ በእግዚአብሔር ሐሳብ የሚረማመድ ዮሴፍ ነበርና እግዚአብሔር ሰዎች ወንድሞቹ ለሞት እግዚአብሔር ግን ለክብር ከአባቱ ቤት ያወጣ ወደ ተሻለ ከፍታ በብዙ መከራዎች መካከል የሚገኝ ዙፋን እግዚአብሔር ሊያዘጋጅለት ዮሴፍን ከአባቱ ቤት አውጥቷል። ከልግስናና ከደግነት ይቅር ከማለትና እግዚአብሔርን ከማመስገን በስተቀር አንዳች ነገር አይጠብቅም። አንዳች ነገር አይጠብቅም። ምን አደረገ? ሄደ፣ በጉድጓድ ውስጥ አስገቡት። እግዚአብሔር የሚያነሳበትን መንገድ አዘጋጀና ግብፃውያኖችን አመጣ። ግብፃውያኖችን አመጣ፣ አውጥተው ሸጡት። በግብፅ ምድር ውስጥ በጲጥፋራ ቤት ውስጥ ክብር አገኘ። ክብር አገኘ። እግዚአብሔር ቅድም ነግሬያቸዋለሁ። በጣም በምድር ላይ የሞሉ በጣም ብዙ ሰዎች ይኖራሉ። ብዙ ሰዎች ማለት ነው። የሆነ ሲታዩ አፍን በምራቅ የሚሞላ ውበት ያላቸው ሰዎች፣ ውበት ያላቸው ሰዎች። እነዚያን ሰዎች በምድር መካከል ያሉ ስጋውያኖች ያዩአቸውና ይወዷቸው ሊሆን ይችላል። የእኛ ማንነት ውስጥ፣ የእኛ ደም ግባት፣ የእኛ ውበት ላይ ግን በምድርም በሰማይም ያሉት ሰራዊቶች የሚሻሙበት ማንነት ነው እግዚአብሔር የሚሰራው። ስለዚህ ምን አደረገ? ዮሴፍ ገባ፣ አየው ጲጥፋራ ገና ብዙም ሳይደክም ቀጥታ ባለው ንብረት ላይ ሾመው። ባለው ንብረት ላይ ይህ ጎደለ በማይባለው በሁሉም በከፍታው ላይ ሾመው። ዮሴፍ በሚያውቀው ያልተሰጠው አንዳች ነገር አልነበረም። አንዳች ነገር አልነበረም። ከዚያ በዚያ ቤት ውስጥ ሲሄድ የሆነውን ታውቃላችሁ። ሚስትየው መጣችና እሷ ያልሆነች ናት ያልተፈቀደች ናትና አንተ እኔንም ተጠቀም ስትለው ጌታዬ በምድር ላይ ያለውን ንብረት በሙሉ እንደወደድኩ እንዳደረግኩ በእርሱ ላይ ስልጣን ሰጥቶኛል፣ በአንቺ ላይ ግን ስልጣን አልሰጠኝምና ይህን አድርገው ዘንድ ሕያው እግዚአብሔር ከኔ ያርቀው አለ። ችግር የለውም እኔም በእኔነቴ ላይ መብት አለኝ፣ ተገልገል ተጠቀም አለችው። በምድር መካከል ጊዜ ሰጥቶት በጊዜ ልጠቀም ያላለ ማንም ሰው የለም። ማንም ሰው የለም። ምክንያቱም ምንድነው የተሾመና ምናምን የሚባል መሻር አይቀርም ምናምን ተሾመ ሳለ የሚባል ነገር አለ። ስለዚህ ሁሉም ሰው ባገኘው ጊዜ ላይ መጠቀምን ይፈልጋል። ነገር ግን አባቶቹ በወደቁበት የኃጢአት ነገር ውስጥ እንዳይወድቅ ምን አደረገ? አይሆንም አለ፣ አይሆንም አለ። ግድ የለም ብላ ልታግባባው ስትሞክር አንቺና እኔ ብቻ አይደለንም ያለነው፣ እኔን ለከፍታ ያበቃኝ እግዚአብሔር በፊት ያለና በእግዚአብሔር ፊት ኃጢአትን እሰራ ዘንድ ከእኔ ይራቃል፣ ይራቃል። እንግዲህ ሰው ለእግዚአብሔር የተሰጠ ምንነት ማለት ይሄ ነው። ሰው ባለበትና በሌለበት፣ በጨለማና በብርሃን፣ በተገለጠና በተሰወረ ነገር ውስጥ ለእግዚአብሔር መታየት ማለት ለእግዚአብሔር መታየት ማለት። ስለዚህ መንፈሳዊ ሰው ይሄ ነው። ዳርቻ የለውም፣ ወሰን የለውም። በጨለማዎችና በብርሃን መካከል ሁልጊዜ ማንነቱ የሚታይ ነው። ሁልጊዜ ሁልጊዜ ማንነቱ የሚታይ ነው። ስለዚህ አሁን እግዚአብሔር ለምንድን ነው ያዘጋጀን ማለት ነው? ለምንድን ነው ማለት ነው? በሁሉም ቦታ እሱ በእኛ እንዲታይ ነው ማለት ነው እንትን ያደረገው። ከዚያ ባል መጣ፣ ሚስት ጮኸች፣ ሊደፍረኝ ሞከራለች፣ በእስር ገባ። ከእሱ ጋር አብሮ የተሰደደ ጌታ አብሮ በእስር ውስጥ ወደቀ። እግዚአብሔር በነገራችን ላይ እግዚአብሔርን ዮሴፍ ከምድረ ግብፅ ሲወጣ እግዚአብሔር በከነዓን ምድር ላይ ያለውን ስራ እንዳቆመ ታውቃላችሁ። ስራውን አቁሞ ከዮሴፍ ጋር ነው ስደት የወጣው። የእግዚአብሔር እጅ በምድረ ከነዓን ውስጥ ስራ መስራት አቁማለች። ያቺ ማርና ወተት ታፈልቅ የነበረ እግዚአብሔር ሲሰለጥንባትና ሲከብርባት የነበረች የእግዚአብሔር እጅ ቀንና ማታ ተዘርግታበት የነበረች ከነዓን ድርቅ ነው ያለችው። ምክንያቱም ይሰራበት የነበረ ባሪያ ዮሴፍ በጥቂት ብር በግፍ ተሸጦ ነበርና ግብፅን ምድር ገንዘብ አድርጎ ለከነዓን የነበረ በረከት በዮሴፍ በኩል በግብፅ ነው፣ ግብፅ ናት በበረከት የተመላችው። ስለዚህ ምን አደረገ ማለት ነው? በግብፅ ምድር ውስጥ እሱ በእስር ቤት ውስጥ ሳለ የብዙዎችን እንቆቅልሽ ይፈታ ነበረ። የብዙዎችን እንቆቅልሽ የቸገራቸው በህልማቸው በሁናቸው ያለባቸውን ጉዳይ በሙሉ እግዚአብሔር ከእርሱ ጋር ወደ ሆነው ወደ ዮሴፍ ዘንድ ሄደው ችግሮቻቸውን ይፈቱ ነበረ። እግዚአብሔር በእኛ ሕይወት ውስጥ ሲከብር ሁሉም ነገር ነው የሚከናወንበት። የቤቶቻችን ጉዳይ፣ የግል ሕይወት ጉዳያችን፣ የጓደኞቻችን ጉዳይ በሙሉ እግዚአብሔር በሁሉም መንገድ ውስጥ ይፈጽማል። የማይፈጽመው አንዳች ነገር አይኖርም። ነገር ግን ምን ያደርጋል ያስፈልጋል? ለእግዚአብሔር የተሰጠ ምንነት ሊኖረን ይገባል። በእስር ቤት ውስጥ ተቀምጦ ሳለ አንድ ቀን አላንጎራጎርም። አንድ ቀን አላንጎራጎርም። የሚገባውን ነገር ያውቅ ነበርና ስለሚደረግለት ያመሰግናል። ስለሚሆነው ነገር የሚገባውን ነገር ያደርጋል። እግዚአብሔር ግን ለምን እንዲያደረክብኝ ብሎ አንድም ጊዜ አላንጎራጎርም ነበርና እግዚአብሔር የዮሴፍን የትንሣኤ ጊዜ አቀረበለት። ህልመኞች መጡ፣ ህልማቸውን ነገሩት፣ ፈታላቸው። በግብፅ ምድር ላይ ባለሟል ሆኖ ተሾመ። ታሪኩን እያሳጠረ ከዚያ በኋላ ምን አደረገ? ወንድሞቹ በምድረ ግብፅ ውስጥ በምድረ ከነዓን ረሃብ መጣ። ወንድሞቹ መጡ፣ ደብቆ አበላቸው። ገንዘባቸውን እየመለሰ ስንቅ እየሰጠ ሆናቸው። ለማን ማለት ነው? ጠላቶቹ ለሞት አሳልፈው የሰጡት ለመከራ የዳረጉት ሰው ወንድሙን ይጠላ ዘንድ ማንም የሚገባው ነገር እንዳልሆነ ዮሴፍ ያውቅ ነበር። ዮሴፍ ያውቅ ነበር። ምክንያቱም ዮሴፍን ወደ ምድረ ግብፅ የሰደደው ማን ነው? እግዚአብሔር ነው። ለምን ሰደደው? ለሕዝቡ እረፍት እንዲሆን ነው ይህን የሰደደው። ይህንን ዮሴፍ ያውቃል። ይህን ዮሴፍ ያውቃል። ስለዚህ ወንድሞቹ መጥተው ማንነቱን አሳይቷቸው ደንግጠው ፈርተው የልጅነት በቀሉን ይበቀልናል ብለው ሰግተው አባታቸው ከሞተ በኋላ እነሱ ጠፉ ማለት ነው። ወንድማቸው ዮሴፍ ሄዶ ለምኗቸው እንዳትገለን እባክህን ብሎ መማለጃ ሲለኩ እናንተ ስለ ክፋት እኔን ወደዚች ምድር ሸጣችሁኝ፣ እግዚአብሔርም ለእስራኤል መነሳትን የትንሣኤ ምልክት እንደሆን ወደዚህ ስፍራ መጣኝ። እኔ ስለ እግዚአብሔር ፈንታ ነኝን አለ። እኔ ስለ እግዚአብሔር ፈንታ ነኝን አለ። ምክንያቱም በቀልን የሚበቀል ማን ነው? እግዚአብሔር ነው። እግዚአብሔር ነው። መንፈሳዊ ሰው የበረታ ክንድ የለውም። የበረታ ክንድ የለውም። የኛ ጌታ የተሰነጠቀ ሸምበቆን ይሰብር ነበር እንዴ? ይሰብር ነበር? አይሰብርም። የምትነድ ጧፍን የሚያጠፋበት አቅም አልነበረውም። ስለዚህ አንድ ሰው ለእግዚአብሔር ሲሰጥ ሁለንተናው ላይ የሚነግሰው እግዚአብሔር ነው። ሁን ሲለው ይሆናል እንጂ አንዳች በራሱ ስልጣን የሚያደርገው ምንም ነገር የለም። ስለዚህ በእኛ ሕይወት ውስጥ የሚመጡ የበረከት ነገሮች እንኳን ሲኖር እግዚአብሔር ባልፈቀደው ነገር ውስጥ አንሄድ። እግዚአብሔር እንዲዳኝ እድል እንስጠው። እግዚአብሔር እንዲወያይ በእኛ ሕይወት ውስጥ እንዲደራደር እድል እንስጠው። አንተ ያልከው ይሁን ብለን ይህን ስናደርግ ወደ አንድ ከፍታ ወደ መንፈሳዊ ማንነት ውስጥ እየተጠጋን እንሄዳለን ማለት ነው። እና ይሄ ዮሴፍ የሚያስተምረን ነው ማለት ነው። ዮሴፍ የሚያስተምረን ነው ማለት ነው። ሌላ ምንድን ነው? ከእግዚአብሔር ሁሉንም መቀበል መቻል ነው። ሁለተኛው ከእግዚአብሔር ሁሉንም መቀበል መቻል ነው። የእግዚአብሔር እጅ ሁሉን ትሰጣለች አይደል? ሁሉን ትሰጣለች፣ በረከቱንም መርገሙንም። ምክንያቱም እግዚአብሔር የሰው ልጅ በተለይ በተለይ እንዲህ ያለውን ለእርሱ በበጎ የመለመላቸው ምልምሎችን ሁልጊዜ ምን ያደርጋል? አንጥረኛ ነው እግዚአብሔር። ቀድሞ ሸክላ ሰሪ ነበር። ሸክላ ሰሪ ነበር። አዳምን የመሰለ አሻንጉሊት የሰራው ጭቃ አድበልብሎ ነው። አሁን ደግሞ step ኡን አሳድጎ አንጥረኛ ሆኗል። ወርቅ ነው የሚሰራው። ወርቅ ነው የሚሰራው። ወርቅ ደግሞ በምንድን ነው የሚሰራው? በእሳት ነው የሚሰራው። በእሳት ነው የሚሰራው። ስለዚህ የእግዚአብሔር ምልምሎች ከእግዚአብሔር እጅ የሚያገኙት በጣም ብዙ አይነት ስጦታ ነው። ብዙ አይነት ስጦታ ነው። እጅግ በጣም መልካም ስጦታዎችም እጅግ ደግሞ ጽኑ የሆኑ ነገሮችንም ይቀበላል። ሐዋርያው ቅዱስ ጳውሎስ እነሆ ጻድቅ በጭንቅ ይድናል፣ በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ይገባናል የሚል ቃልን ይናገራል። ስለዚህ አንጥረኛው ወርቅ ሰሪው እኛን አሁን ከምድር ከአፈር አንስቶን ወደ ተሻለ ክብር፣ ወደ አናት ለዘውድነት ለዘውድነት፣ ለከበረ ጌጥነት እግዚአብሔር እኛን ሊሰራን ሲፈልግ በእሳት እየወለወለ እየለወሰ እየቦረሸ ጌጠኛ ወርቅ፣ ጌጠኛ ዕንቁ፣ ጌጠኛ ፈርጥ አድርጎ እግዚአብሔር ለሚጠቀምበት ስፍራ ጌጥ እንድንሆን ያደርጋል። ክርስቶስን መጽሐፍ ቅዱስ ሲናገር ምንድን ነው የሚናገሩት? ስለ ክርስቶስ ሲናገር ግንበኞች የናቁት ድንጋይ ክርስቶስ እኮ ነው። ክርስቶስ ግንበኞች የናቁት ድንጋይ፣ ነገር ግን እርሱ ምን ሆነ ነው የሚለው? የማዕዘን ራስ ሆነ። የማዕዘን ራስ ሆነ። የተናቀው ድንጋይ የማዕዘን ራስ ሆነ። ድጋሚ ደግሞ የክርስቶስ ሎላለት ባሪያዎቹ ደግሞ የመቅደሱ ፈርጦች ስታይ የምታበራ የምታንጸባርቀው የምትታየው እኛ ብርሃነ ክርስቶስ እንለዋለን፣ ብርሃናት ዓለም ብለን ግን የምንጠራቸው በጣም ብዙ ቅዱሳኖች አሉ አለ። እኛ ክርስቶስን የምናይባቸው ጸዳሎቻችን እኛ ደግሞ ለሚመጣው ትውልድ ደግሞ የሆነ ጌጥ ሆነን የሆነ ፈርጥ ሆነን የሆነ የሚያምር ነገር ሆነን ክርስቶስ በእኛ ሕይወት ውስጥ እንዲታይ ያደርጋል። ስለዚህ ምንድን ነው ማለት ነው መከራ። አሁን እዚህኛው ጋር ምሳሌ የሚሆነን ኢዮብ ነው። ኢዮብ ባለጸጋ ነው። በምድር መካከል ፍርድን የማያጓድል፣ ድሃን የማይበድል፣ ታሪክ ሲናገር መጽሐፍ ቅዱስ ሲናገር ሰው የማይበድል፣ ለሁሉ በጽድቅ የሚያደርግ፣ አስራቱን የሚያወጣ፣ ድሃ የሚረዳ፣ አንድ ሰው ዳኝነትን አስቀምጦት ፍረድልኝ ዳኘኝ ብሎ ቢናገር በጽድቅ የሚዳኝ ፈትሐይ በጽድቅ ነበረ ኢዮብ። ኢዮብ በሰማያት ሁልጊዜም እግዚአብሔር ከሰራዊቱ ጋር ይመለከተው የነበረ ቅንና ታማኝ አገልጋይ። ጠላት አየው፣ ጠላት አየው። ይህንን ከእግዚአብሔር ክንድ በምን ላላቀው፣ ከእግዚአብሔር እቅፍ በምን ላውጣው፣ በምን ላውጣው ብሎ እንትን ሲያደርግ የተሰጠውን ቢቀማ እግዚአብሔርን ያማል አለ። እግዚአብሔርን እንዲያማለት ፈልጎ የተሰጠውን ብቀማው ያማል፣ እግዚአብሔርን የሚያክል ጌታ ይጣላልኛል አለና በአንድ ቀን የነበረውን ንብረት ልጅን ጭምር ወሰደበት። በቁም ያለችውን ሚስቱን እንኳን እግዚአብሔርን ሰድባ ተሳደብ ብላ ጥላው ሄደች፣ ጥላው ሄደች። ነገር ግን ኢዮብ በእነዚህ መከራዎቻችን መካከል ምንድን ያለው? ከእግዚአብሔር እጅ በጎ እንደተቀበልን ክፉ ልንቀበል አይገባምን? የእግዚአብሔር እጅ ሰጠች፣ የእግዚአብሔር እጅ ነሳች። በሰጠ በነሳ የለበት ወቀሳ። በተለይ መጽሐፈ ኢዮብ ምዕራፍ 2ን ስናነበው የሚስቱንም የምኑንም ነገር በጣም ነው የሚናገሩ፣ መከራ ምን ያህል ጽኑ እንደሆነ በአንድ ደቂቃ ውስጥ ከዚህ በኩል ንብረት፣ ከዚህ በኩል ከብቶቹ፣ ከዚህ በኩል ልጆቹ፣ ከዚህ በኩል ምናምኑ ጠፋበት ተብሎ እንደው ለአጽናኝ እንኳን በማይመች ሁኔታ መከራዎቹ በሰከንድ ሲመጡበት በእነዚያ ሁሉ መካከል የእንጉርጉሮ ቃል ኢዮብ ካፉ አላወጣም ነበር። ስለዚህ ሰዎች ከእግዚአብሔር እጅ መልካም እንደሚቀበሉ ሁሉ ክፉንም ሊቀበሉ እንደሚገባቸው ማወቅ፣ ሁሉን አንተ ስለወደድክ አደረግክ ብሎ መቀበል መቻል፣ መቀበል መቻል። አባት ሆይ ቢቻል ይህች ጽዋ ከእኔ ትለፍ፣ ነገር ግን የአንተ ፈቃድ በዚህ ውስጥ ይለፍ ብሎ እንደ ፈቃድ ይሁን ብሎ የሚቀበል ትውልድ ያስፈልጋል። እድሜያችንን ብንገፋው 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 እንዲሁ ዝም ብሎ በተመስገን እውቀት ዓለማችንን ረዥም ጊዜ ብናስኬዳት 20 ዓመት አትሄድም። 20 ዓመት አትሄድም። ይሄ ሐቁን ነው የምነግራችሁ። 20 ዓመት ካሁን በኋላ በሕይወት ውስጥ የሚኖር የልጅ ልጁን የሚያይ ሰው ላይኖር ይችላል ከኛ መካከል። ትንቢቶች በሙሉ ተፈጽመው አልቋል። በኢየሩሳሌም የሐሰተኛው መሲህ ምን የተደረገ ነው? ቤተ መቅደስ እየተሰራለት ነው። በአሜሪካ ውስጥ መጽሐፍ ቅዱስ የተናገራቸው ቀያይ በተፈጥሮ የሌሉ ታይተው የማይታወቁ 5 ለመስዋዕት የተዘጋጁ ከብቶች አድገው ጨርሰዋል። ትንቢቶች በሙሉ እየተፈጸሙ ነው ያሉት። አሁን የሚጠበቅ በጣም ብዙ ነገር አይኖርም። ምን ያህል ለመኖር ሰው እግዚአብሔርን የሚያክል ጌታ ይጣላል? ሞትን ሸሽተን አናመልጣትም። ሮጠን ደግሞ ተቀምጠን ደግሞ አትመጣብን። ስለዚህ የተሰፈረልን ቀን ይኖራል። ነገር ግን የሚሆነው ነገር በሙሉ እሱ ስላለ ሆነ ብለን የምናመሰግንበት እንጂ የምናጉረመርምበት ምክንያት ሊኖር አይገባም። ይህ በሆነበት ልክ መንፈሳዊነታችን እያደገ እውቀታችን እየጨመረ እየበዛ ይመጣል ማለት ነው። ስለዚህ ይሄ አንደኛው ነገር ነው ማለት ነው። ከኢዮብ የምንማረው አንዱ ትልቁ ትምህርታችን ምንድን ነው ማለት ነው? የእግዚአብሔር እጅ የምትሰጠው በጎ ነገሮችን ብቻ አይደለም። እግዚአብሔር አብ ልጁን ወደ ምድር ሲልክ ረሃቡንም ጥሙንም ሞትና ስቃዩንም እንዲቀበል አብ ልጁን እግዚአብሔር አብ እግዚአብሔር ወልድ ሰው መሆን እፈልጋለሁ ሲባል የመጀመሪያው የአዲስ ኪዳን ሰማዕት ነው አይደል?
ሰማዕት ተብሎ ስለማይነገርበት ሰው የጌቶች ጌታ ስለሆነ ነው እንጂ አብነት ሆነን ሲባል በሞቱም በመከራውም ነው። በጎ ነገሮችን ብቻ አድርጎም አይደለም። በጥብርያዶስ ድግስ ላይና በሆሳዕና ሽብሸባ ላይ ብቻ አይደለም ክርስቶስ የታየው። በብዙ መከራዎች መካከል ነው እኛን ፈልጎ ያገኘንና እንደ ፈቃድ ይሁን የሚለውን ትምህርት ከመጀመሪያው መምህራችን ከክርስቶስ ጭምር ልንማር እንደሚገባን ልናውቅ ይገባል ማለት ነው። ይሄ አንድ ነው። ሌላ ምንድነው? የምናደርገውን ነገር በሙሉ እንደ ፈቃዱ ማድረግ። የምናደርገውን ነገር በሙሉ እንደ ፈቃዱ ማድረግ። እንደ ፈቃዱ ማድረግ ላይ በጣም ትርፍ አለበት። የማቴዎስ ወንጌል ምዕራፍ 12 ላይ ከኔ ጋር የሚበትን እርሱ ይሰበስባል፣ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የሚሰበስብ እርሱ ግን የሚበትን ግን ይሰበስባል ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 12 እንትኖች አይሁዶች ተቃውሞት እናንተ ተቃወሙኛላችሁ፣ ከአባታችሁ ከዲያብሎስ ናችሁ፣ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የሚበትን ግን ይሰበስባል ብሎ የተናገረበት አንቀጽ ነው። በአንደኛ ሳሙኤል ምዕራፍ 13 ከቁጥር 1 ጀምሮ ደግሞ እግዚአብሔርን ይዞ የሚወጣበት በሙሉ የድል የበረከት እንደሆነ በደንብ የሚያሳይ ነው። የምናደርገውን በሙሉ በስሙ እናድርግ፣ በስሙ እናድርግ። ይሄ የክብር የከፍታ ማንነት ነው። ድል አድራጊ መሆን፣ ላለማፈር የሚሞከር ሙከራ። አንዳንድ ጊዜ በተለይ ተጨንቀን ባለበት ሰዓት ላይ፣ ከኛ የሆነ አንዳች ነገር ያጣንበት ሰዓት ላይ እግዚአብሔር በሕይወታችን ውስጥ የሚሰራቸው የሚያስገርሙ ክስተቶች አሉ። የሚያስገርሙ ክስተቶች አሉ። እነዚህ ክስተቶች ትንግርት የሚመስሉ ናቸው። ትንግርት የሚመስሉ ናቸው። ሰርጌን ደግሳለሁ ብሎ አንድ ሰው ይነሳና በቃ በራሱ በኩል ውጥ ውጥ ብሎ ሞክሮ ሞክሮ ምንም አልሳካ ሲለው በቃ ብሎ ተስፋ ቆርጦ ከዚያ በኋላ እንደሆነ ይሁን እግዚአብሔር ሆይ ተሸንፌያለሁ ብሎ ልክ መሸነፉን ሲያይ ለሰው የሚያስገርም የሁልጊዜ ትንግርት የእግዚአብሔር ስም ብቻ መጠሪያ የሚሆን ስራ ሰው በደስታው ቀን ይሆናል። በደስታው ቀን ሀዘኖቻችን ጋር እንኳን ከእግዚአብሔር ጋር የምንገፋባቸው በጣም ብዙ አጋጣሚዎች አሉ። በዚህ በመጽሐፈ ሳሙኤል ምዕራፍ 13 ላይ ያለውን ግን ስናነሳ እስራኤላውያኖች ጠላት ከቧቸዋል። ጠላት ከቧቸዋል። የምድያም ሰዎች ከቧቸው እጅግ ጽኖች ነበሩና ሳኦል ያለውን አለኝ የሚለውን ሰው በሙሉ ሰብስቦ ወጣ። ሰብስቦ ወጣ። ከዚያ በኋላ ግዙፎች ናቸው፣ በጣም የጦር ስልት የሚያውቁ ናቸው። ከዚያ ሳኦል ገና ነው፣ ታዳጊ ነው አይደል? የመጀመሪያ የእስራኤል ንጉስ ገና አዲስ ነው፣ አፍላ ንጉስ ነው። ጦርነት ላይ ወጥቶ ተዋግቶ የማያውቅ ሰው ነው። ገና የመጀመሪያ ትግሉ ነው። ከዚያ በኋላ ለጦርነት ሊወጡ ባሉበት ሰዓት ላይ ዮናታን፣ የሳኦል ልጅ ዮናታን ከአበኔር ከጋሻ ጃግሬው ጋር ሆኖ ሽንታቸውን ሊሸኑ ወደ ላይ ይወጣሉ። ሲወጡ ከርቀት ጠላቶቻቸውን ይመለከቱና ዮናታን ውስጥ አንድ መለኮታዊ ኃይል ይገባል። ጓደኛው ነው፣ ወንድሜ ሆይ ለመሆኑ ግን እግዚአብሔር በብዙም በጥቂቱ ማዳን ይሳነዋል አለ። በፍጹም አይሳነውም። ስለዚህም እግዚአብሔር በአባቴ ሰራዊት ይህንን ቆላፋ ትውልድ የሚያጠፋ ከሆነ በእኔና በአንተ የሚያጠፋ ዘንድ ይቻለዋልና እግዚአብሔር ከእኔና ከአንተ ጋር ይውጣ፣ እነዚህም ሰዎች ላይ እንውደቅባቸዋል። ኧረ ተው አለ፣ ግድ የለህም ና እንሂድ። የእግዚአብሔር ፈቃድ በእኛ መከናወኑን አንድ ነገር እናያለን። እኛ ወደ እናንተ እንምጣ ኑ ስንላቸው እነሱ እናንተ ጠብቁን ወደ እናንተ እንመጣለን ካሉ በእርግጥ እግዚአብሔር በእጃችን አሳልፎ ሰጥቷቸዋል። የመጡት ወደ እጃችን ነውና እንወድቅባቸዋለን። ኑ ወደ እኛ ካሉ ግን የእግዚአብሔር ሐሳብና ፈቃድ በእኛ ውስጥ አይፈጸምምና ወደኋላ እንሸሻለን። እግዚአብሔር በብዙም በጥቂቱ ማዳን አይሳነውም። ፈቃድ ተሰጥቶታል። በእኔ ላይ ስራ በስምህ ልጀምር ተብሎ ሁለት ብላቴናዎች የዳዊትን እኩያ እኮ የዳዊት እኩያ የዳዊትን ልብስ ያለበሰው ምዕራፍ 16 ላይ ነው። የኛ የምናወራው ምዕራፍ 12 13 ላይ ነው። እንግዲህ ገና ዳዊት እንኳን የ12 ዓመት ብላቴና ሆኖ ከብት በሚያስገርበት ሰዓት ላይ ይህ ትንሽዬ ብላቴና በእግዚአብሔር ስም ተዋግቶ በጣም ትልቅ ድል ነው ያደረገው። ድል ካደረገ በኋላ ደግሞ ምን አይነት ምርኮ እንደማረከ ደግሞ መጽሐፍ ቅዱስ ሲናገር ዋሻ ሙሉ ማር፣ ዋሻ ሙሉ ማር እግዚአብሔር ለእስራኤላውያኖች የባረከው ምርኮ የበረከት ዋሻ ብለው ተናገሩ። ምክንያቱም እግዚአብሔርን ይዞ ሰው ለምንም ይውጣ ለምንም ይውጣ በድል በበረከት ይመለሳልና የምታደርጉትን ሁሉ በስሙ አድርጉ አድርጉ። ይበዛልናል፣ እንባረካለን እንባረካለን። መከራ ቢመጣብንም እንኳን እግዚአብሔር ሆይ በስምህ ታግያለሁኝና አንተ ወዴት አለ ብለን እንጠራለን።
ከእኛ ወዴትም አይሄድም ፈቀቅ አይልምና ክንዱን ያነሳና ያደቃል። እነ ሶምሶን እንኳን የተሰጣቸውም ከእግዚአብሔር ጋር አብሮ የመኖር እድል ፈንታ ተሰጥቷቸው አብሯቸው ሲታገል ብዙዎችን ሲያሸንፍ ቆይተው ክብራቸውን ሸጠው በውርደትና በውድቀት ውስጥ ሆነው ዓይኖቻቸው ጠፍተው የሕፃናት መጫወቻ ከሆኑ በኋላ አንድ ቀን እግዚአብሔር ሆይ ትናንትና ከኔ ጋር ትታገል የነበርክ አምላክ እነሆ አንድ ጊዜ ብቻ፣ አንድ ጊዜ ብቻ ስለ ክብር ስለ ስምህ ስትል አንድ ጊዜ በእኔ ስራ ብሎ ምሰሶ ገጭቶ ሶምሶን በሕይወቱ ከገደለው በላይ በሞቱ ገደለ ተብሎ መጽሐፍ ቅዱስ ይናገርለታል። በኃጢአት መካከል እንኳን ሆነን እግዚአብሔርን ሰልጥንብን በእኛ ሕይወት ውስጥ ስራ ብንለው እግዚአብሔር በእኛ ይሰራል፣ በእኛ ይሰራል። ስለዚህ ይህንን ልናደርግ ግድ ይለናል ማለት ነው። ሰዓት ያለቀ ይመስለኛል። በጣም ብዙ ገፋዋል። የሚቀሩ አሉ። ሌላ ቀን ከተገናኘን ወደ ሌሎች እንገፋለን። የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ሁልጊዜም የማይገኙ እድሎች አሉ። ሁልጊዜም የማይገኙ እድሎች፣ እንዲህ አይነት ማዕድ ላይ መቀመጥ ብዙዎች ፈልገው የማያገኙት ነው። ብዙዎች ፈልገው የማያገኙት ነው። ነገር ግን ዛሬ ምን ተማርኩ ብለን ለራሳችን ይዘን መሄድን እንትን እናድርግ። መንፈሳዊነት ማለት መሆን ብቻ አይደለም፣ መሆን ብቻ አይደለም፣ መሞከር መሞከር ነው። የሰማናቸውን ነገሮችን ለማድረግ እንሞክር። መንፈሳዊነት ክርስትና ማለት መሆን መያዝ አይደለም፣ መመኘትም ጭምር። እንግዲህ አሁን ምንድነው መመኘት ደግሞ ወደ ማግኘት፣ ወደ መያዝ፣ ወደ መጨበጥ ያደርሳልና ሁልጊዜም በዚች ስፍራ ላይ እግዚአብሔር የሚናገረን የዋዛ የቃቃ ነገር የለም። ስንጠቀምበት የምንከብርበት ነው። ሳንጠቀምበት ደግሞ ለፍርድ የሚሆን ወንጌል የሚሰጥበት ክፉ ዘመን ነውና ሁልጊዜም እግዚአብሔር ሆይ መሆንን በሕይወቴ ውስጥ አጽና ብለን ለዕለት፣ ለሳምንት፣ ለሰዓታት በእኛ ሕይወት ውስጥ ሊሆን የሚገባቸውን ነገሮችን exercise በማድረግ በመሞከር ሕይወታችንን ወደ ክርስቶስ እናሳደግ። ብዙ ጊዜ ስምዖን ጴጥሮስ ይናገራል አይደል? ይወደዋል፣ ክርስቶስን አጥብቆ ይወደዋል። ቀድሞም የሚክደው እሱ ነው፣ የተሳሳተውም እሱ ነው። ነገር ግን ክርስቶስ ለጴጥሮስ ያለውን ፍቅር ቀንሶ ነበር? አይቀንስም። ልቡ ውስጥ መሆን አለ፣ መሻት አለ፣ መፈለግ አለና እግዚአብሔር ስምዖን ጴጥሮስ ውስጥ የሚንበለበለውን እሳት ሁልጊዜም ጠብቆ ያስቀምጥ ነበረ። ጠብቆ ያስቀምጥ ነበረ። የሆነ ቀን በሉቃስ ወንጌል ምዕራፍ 22 ላይ ስምዖን ስምዖን ሆይ ሰይጣን እምነትህን እንደ ስንዴ አብጥሮ ሊያጠፋ ለመነ፣ እኔ ግን እምነትህ እንዳጠፋ ስላንተ ለመንኩ ይላል እንጂ የጴጥሮስ ፈተና ለውድቀት ነበረ፣ ለውድቀት ነበረ። እግዚአብሔር ግን በልቡ ውስጥ ያለውን የክርስትና ትኩሳት ሙቀት ያይ ነበርና እንዳይጠፋ ጠብቆ ይዟል። ሁሌም ሁሌም ከክርስቶስ ጋር ከእግዚአብሔር ጋር ከመሆን የበለጠ ምንም ምርጫ የለምና እምቢ የማለት እንደው የማሸነፍ እንኳን ባይኖር የመግደርደር ልምዶችን መያዝ አለብን። አሁን ይሄ ማለት ስንፍና ነው፣ ስንፍና ነው። መግደርደር ማለት መግደርደር ነው። ምንድነው? ለኃጢአት ማዘመም ነው። ክርስቶስ በእኛ ሕይወት ውስጥ ያለው ፈቃዱ ምንድነው? መቆም ነው። መግደርደር እንደዚህ ማጋደል አይደለም የእግዚአብሔር ሐሳብ። ነገር ግን ሁሌም ሁሌም እግዚአብሔር በእኛ ሕይወት ውስጥ የጀመርነውን ዝምድና ከእግዚአብሔር ጋር የጀመርነውን መንገድ እንዳይቋረጥ እንዳይል ሁልጊዜም ከመመኘት ጋር መሞከርን ገንዘብ እናድርግ። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር በድጋሚ የተመሰገነ ይሁን። ይቆያል።